ጤና ይስጥልን ዶክተር፣ እንዴት አመሹ?
እግዚአብሔር ይመስገን ሰላም።
እስኪ በቅድሚያ የግጭቱ መነሻና አጠቃላይ የደረሰው ጉዳት ምን አይነት ገጽታ አለው የሚለውን ይንገሩን።
እንግዲህ በባሌ ጎባ ከሰሞኑ የተፈጠረው ግጭት የሰው ሕይወት እንዲያልፍ አድርጓል። እንዲሁም ደግሞ በአካል ላይ ጉዳት አድርሷል። በዚህም ትልቅ ሐዘን የተሰማናል እንደ ኦሮሚያ ክልላዊ መንግስት። የግጭቱ እንደ መነሻ የሚነገረው ሐውልት እንዲገነባ መጠየቅና ሌላው አካል ደግሞ በዛ ቦታ አይገነባም በሚል ህዝቡ ስሜታዊ እንዲሆንና ግጭት ውስጥ እንዲገባ የሚያደርጉ ሁኔታዎች እንደተፈጠሩ ነው። ይሄ ግጭት እንደተፈጠረ እንግዲህ የጉዳት የደረሰባቸው ወደ ሆስፒታል ተወስዶ አሁን አስፈላጊው ሕክምና ተደርጎ የተመለሱ አሉ። ነገር ግን ከገቡ በኋላ ህይወታቸውም ያለፈ ያለ አሁን አስብ እንደደረሰ ነው በደረሰን መረጃ መሰረት። ይሄ ግጭት እንዳይስፋፋ ወዲያውኑ የክልሉ መንግስት እንዲሁም ደግሞ የፌዴራል መንግስት አንድ ላይ በመሆን የጸጥታ አካላት እንዲሰማሩ አድርጎ ግጭቱ ቆሟል። የመከላከያ ሰራዊት፣ የኦሮሚያ ፖሊስ እና የፌዴራል ፖሊስ አንድ ላይ ተቀናጅቶ እየሰሩ ነው የሚገኘው። እንግዲህ ግጭቱ የተቀሰቀሰው በሐውልት ምክንያት ነው ይባል እንጂ የስውር እጆች እንዳሉበት ነው በግልጽ የታየው። ሆን ብሎ ህዝቡ እንዲጋጩ እና በዛ መካከል ለማትረፍ የሚፈልጉ በመንግስት መዋቅር ውስጥ በክልሉም እንዲሁም ደግሞ በሀገር ደረጃ የሚንቀሳቀሱ አካላት እንዳሉ ነው እየተረዳ ነው። ስለዚህ የህግ የበላይነትን ለማስከበር እነዚህ አካላት ተጠያቂ እንዲሆኑ ስራ እየተሰራ ነው የሚገኘው። በአሁኑ ሁኔታ ግን ችግሩ በቁጥጥር ስር ውሎ ከህዝቡ ጋር ውይይት እየተደረገ ነው። በኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ የሚመራ ቡድን ዛሬ እዛ ተገኝቶ ውይይት ሲያደርጉ ቆይቷል። ስለዚህ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአካባቢ ማህበረሰብ እንዲሁም ደግሞ የመንግስት ኃላፊዎች በዚህ ጉዳይ ላይ ውይይት በማድረግ ይሄ ግጭት በፍጹም ህዝቡን የማይወክል እንደሆነና የባሌ ጎባ የሮቤ አካባቢው ማህበረሰብ ልዩነቶችን አቅፎ ከብሔር ብሔረሰቦች ጋር ለዘመናት የኖረና ሃይማኖትንም እንዲሁ በዚሁ መልኩ እያስተናገደ ያለው ህብረተሰብ ስለሆነ በፍጹም የህዝቡ ግጭት እንዳልሆነ ነው ያለን ግምገማ የሚያሳይ ያደረግነው ግምገማ የሚያሳየው። ስለዚህ ለወደፊት ይሄ ጉዳይ እንዳይስፋፋ አሁን አስፈላጊ እርምጃ ተወስዷል። ህዝቡ የሰላም ባለቤት ስለሆነ አሁን ህዝቡ ሰላሙን ለመጠበቅ ኃላፊነቱን የወሰደበት ሁኔታና ከጸጥታ አካላት ጋር እየሰራ ያለበት ሁኔታ ነው ያለው ማለት ነው።
ዶክተር ነገሪ፣ እንግዲህ አሁን በስፋት በመገናኛ ብዙኃንም የተለያዩ የእውነትም ያልሆኑ ሀሰተኛ መረጃዎችም ይናፈሳሉ። ቀደም ሲል እርስዎም ተናግረዋልና ምናልባት ግልጽ ለማድረግ ያህል ምን አይነት ሐውልት ነው ይሰራል የሚል ጥያቄ መነሻ የሆነው የሐውልቱ ምንነት ቢገልጹልን፣ ከዚህ ጋር ተያይዞ በአሁኑ ሰዓት እየተሰሩ ካሉ ስራዎች በተጨማሪ በአካባቢው ያለው የጸጥታ ሁኔታ ምን ይመስላል?
ጥሩ። የሐውልቱ የሀጂ አደም ሳዶ ሐውልት እንዲሰራ ነው የተጠየቀው። ሀጂ አደም ሳዶ የባሌ እንዲሁም የኦሮሚያ አጠቃላይ የሀገራችን ጀግና ናቸው። እንግዲህ የት ቦታ ላይ ይሰራ በሚል ነው ጭቅጭቁ የተነሳው። ቅድም እንደገለጽኩት ሐውልት መገንባት ለግጭት ምክንያት በፍጹም ሊሆን አይችልም። ነገር ግን ያንን ምክንያት አድርጎ የሚነሱ የሚሰሙ ስሜትን የሚቀሰቅሱ ሆን ብሎ የሚሰራጩ ጥሩ ያልሆኑ አባባሎች ህዝቡን እንዲጋጩ እንዳደረገ ነው። ይሄንን ደግሞ በሀገር ደረጃ የሚንቀሳቀሱ ህዝብን ስሜታዊ እንዲያደርግና ብሔሮች እንዲጋጩ በሃይማኖት እንዲጋጩ የሚያደርጉ አካላት እንደሆነ ነው በትክክል የሚገለጸው። ስለዚህ ይሄ እንዲቆም ተደርጓል። አሁን ያለው በአካባቢው ያለው ጸጥታ ነው። የጸጥታ አካላትም ሰላም እንዲሰፍን ከህዝቡ ጋር በመሆን እየሰሩ ነው። ቅድም እንደገለጽኩት ደግሞ ከፍተኛ የኦሮሚያ ክልላዊ መንግስት አመራሮችም ህዝቡን አወያይቶ ኮሚቴ ተቋቁሞ ወደፊት ይሄ እንደዚህ አይነት ችግር እንዳይፈጠር ህዝቡ ራሱ ኃላፊነት ወስዶ የሀገር ሽማግሌዎች፣ የሃይማኖት አባቶች አብረው እንደሚሰሩ ነው። በተለያዩ መረጃ አውታሮች በፌስቡክ እንዲሁም ደግሞ ኃላፊነት በጎደላቸው የትም ሆኖ በሚሰራጩ የመረጃ አውታሮች የሚለቀቁት ህዝባችን አጀንዳቸው፣ አላማቸው ምን እንደሆነ ማወቅ አለባቸው። እነዚህ ከሩቅ ሆኖ ህዝብን የሚያጋጭ መረጃ የሚያሰራጩ አላማቸው ህዝቡ አሁን የተገኘው ሰላም እንዳጣጥም፣ ህዝቡ እንዲጋጭና በዚህ ምክንያት ደግሞ መንግስት እንዲዳከም፣ ከዛ የለመዱትን የህገወጥ ንግድ በምስራቅ አፍሪካ ቀጠና እንዲቀጥል ለማድረግ የሚሰሩ አካላትን እንደሆነና የትኛውን ህዝብ እንደማይጠቅም አውቆ ህዝባችን ተግቶ ሰላማቸውን መጠበቅ አለባቸው። ይሄ የውሸት ፕሮፓጋንዳ የትኛውን ህዝብ፣ የትኛውን ብሔር ብሔረሰብ፣ የትኛውንም ሃይማኖት የማይወክል መሆኑን ጨዋ የሆነ ህዝባችን ይህንን ተረድቶ ሰላሙን መጠበቅና ከዚህ የውሸት ፕሮፓጋንዳ ራሳቸውን መጠበቅ እንዳለባቸው ነው የምንጠይቀው።